የሰው በር የምትከፍትለት ይመስላል። ለካ ልብ ነው የምትዘጋው። እግዚአብሔር አይን ካልከፈተ ክርስትና ህይወት ከባድ ነው። በጠንካራና በብርቱ ሰይፍ ይቀጣዋል ካለ በኋላ በባህር ውስጥ ያለውን ዘንዶ ምን ይለዋል? ይገለዋል ይላል። ጴንጤ ደክሞ ስታገኙት ጸልዩለት። ሁለተኛ መስመር ስቶ ካየ ጸልዩለት። ገበና ሸፋኙ ነው። ይህ ድካማችሁን በሰው አታሳቡ። ከደከመ ደከመኝ በል።
እንዳይሳካልኝ የሚታገለኝ በሉሲ ዛሬ በሉሲ ይመታል በሉሲ።
ትንቢተ ኢሳይያስ ምዕራፍ 27 ከቁጥር 1 ጀምሮ በዚያን ቀን እግዚአብሔር ይላል። በማቀን አየ ቀን አለ ማለት ነው። ዛሬ እግዚአብሔር ቀን ቀጥሮለታል። የሚወጋበት ቀን ነው። የሚመታበት ቀን ነው። በዚያን ቀን እግዚአብሔር ፈጣኑን እባብ ይለዋል። አየህ፣ እያብራራው በዚሁ ነው የሚሄደው። እባብ የሚለው መጽሐፍ ቅዱስ የቀድሞ እባብ ያሁኑ ዘንዶ ይለዋል። የሚገርማችሁ ነገር አየህ፣ በብሉይ ኪዳን ዘመን እባብ የነበረ በአዲስ ኪዳን ግን ራእይ ላይ መጣልንና ምን ደረሰ? ዘንዶ ላይ ደረሰ። ምናልባት የተሳሳተ ትምህርት ነው እንዳትሉኝ፣ ምን ልላችሁ ፈልጌ ነው። እባብ በመጀመሪያ በተንኮሉ ሔዋንን እንዳሳተ ይላል። ከቀድሞ ያስት ነበር። አሁንም ደግሞ ዘንዶ አይታችኋል። ራእይ መጽሐፍ ካነበባቸው የእግዚአብሔር ቃል የቀድሞ እባብ የአሁኑ ዘንዶ ይለዋል። ስለዚህ እዚህ ክፍል ላይ ፈጣኑን እባብ ይለዋል። ፈጣን ነው ማለት ነው። ከዛ ሌዋታንን ይላል። ጠማማውን እባብ ሌዋታንን ይላል። ይደግምና በጠንካራ በታላቅም በብርቱም ሰይፍ ይቀጠዋል ይላል። ኢየሱስ ያድናል። አየ መጽሐፍ ቅዱሳችን ቅጣት የሚያዝለት ነገር አለ። ለሰው ልጅ እግዚአብሔር ቅጣትን አላለም፣ ምህረትን ነው ያለው። ምህረትን ነው የደገሰው። እባብ ግን ለሰው ልጅ ውድቀት፣ ለሰው ነገር አለመሳካት፣ ለሰው አለመከናወን፣ ለብዙዎቻችሁ ወጥመድ፣ ለብዙዎቻችን ነፍሰ ገዳይ እባብ ይሄ የቀድሞ እባብ የአሁኑ ዘንዶ ይለዋል። ስለዚህ እዚህ ክፍል ላይ እንዲህ ብሎ ነው የሚናገረው። ይሄ እባብ ምን አይነት ነው ብትሉ ፈጣን ነው። እባቡ ሌዋታንን ይለዋል። ጠማማ አየህ፣ በጠንካራና በታላቅም በብርቱ ሰይፍ ይቀጠዋል። በባህር ውስጥ ያለውንም ዘንዶ ምን ይለዋል? በመቼ ቀን? በዚያን ቀን። በደንብ አሜን በሉ። በማን ቀን? በዚያን ቀን። ስለዚህ መጽሐፍ ቅዱሳችን ሲያብራራ ይሄ በዘንዶና በእባብ መካከል በሚለው የእግዚአብሔር ቃል ሲናገር እዚሁ በኢሳይያስ 27ን ቀጥታ ዋናው የሚያሳየው ፈጣኑ እባብ ሌዋታንን ይለዋል። ይመጣና ኢዮብ ላይ ምዕራፍ 3 ቁጥር 8 ላይ መጽሐፍ ቅዱስ ቀኑን የሚራገሙን ፈጣኑን እባብ ሌዋታንን የሚያንቀሳቅስ ይላል። ምን ማለት ነው? እዚህ ኢሳይያስም ሲነግር ምን ብሎ ነው የሚናገረው? ፈጣኑን እባብ ሌዋታንን አየ በጠንካራና በታላቅም ሰይፍ ምን ይለዋል? ይቀጠዋል ይላል። ኢዮብ ላይ ይመጣና ቀኑን የሚረግመውን ይላል። አየ ሌዋታን ማለት ቀኑ ምን የሚል ነው? የሚራገም ነው። ቀንህን የሚረግም ነው። ቀን ላይ እርግማንን የሚያወጣ ማለት ነው። መጽሐፍ ቅዱስ ስለ ሲናገር በቀን እንድንመካ አይፈልግም። ቀኖቹ ክፉዎች ናቸው ይላል። ዘመኑን ዋጁ ይለናል። ስለዚህ ቀኖች ክፉዎች ናቸው፣ ዘመኑን ዋጁ። የእግዚአብሔር ቃል ቀን ለራሱ ክፋቱ ይበቃዋል ይላል። አሁን በዚህን ቀን በዚያን ቀን ይላል። አየህ እግዚአብሔር ቀጠሮ ያዘ። በዚያን ቀን ፈጣኑን እባብ ሌዋታንን በጠንካራና በብርቱ ሰይፍ ይቀጠዋል ካለ በኋላ በባህር ውስጥ ያለውን ዘንዶ ምን ይለዋል? ይገለዋል ይላል። ኢየሱስ ያድናል። ይሄ ኢዮብ ላይ ሲነግረን ይመጣና ፈጣን እባብ የሚለው እባብ የሚታወቅ ነው፣ የሚጠቀለል ነው። ሌዋታን ማለት ደግሞ በቁመና ብዙዎችን የብዙ ኃይለኛ ጉልበት አለኝ አቅም አለኝ የሚል ለብዙዎች የሆነ ይሄ ነው። ቀኑን የሚረግም ተራጋሚ ዛሬ ከዘመን ላይ ይመታል። አንድ ሰው ጮኾ አሜን ይበል። ዛሬ የሰው እርግማን ይሰበራል። የሟርተኛ እርግማን ይሰበራል። ሰው በአንተ ላይ የተናገረ እርግማን ይሰበራል። ኢዮብ ላይ ምን ብሎ ነው የሚናገረው? ኢዮብ ላይ ሌዋታን ምን ለማለት ለማንቀስ አየህ፣ ከተኛበት ካለበት አንተን እንዲነድፍ እንዲበላ የሚያንቀሳቅስ ኃይል አለ ማለት ነው። ዛሬም ዋና መናገር የፈለግኩት ቃሉን ታውቁታላችሁ፣ ግን ልቤ ላይ ከበደ። ማንን የሚያንቀሳቅስ? ሌዋታንን ምን የሚል የሚያንቀሳቅስ። እሺ ዮ የተዘጋጀ ቀኑ ምን የሚሉ ቀን ምን የሚሉ እሺ ይርገሙት ይላል። ስለዚህ ሌዋታን ማለት ጠማማ ነው። ቅድም እባቡ ጠማማ ሌዋታንን እባብ ይለዋል። አሁን ደግሞ ቀኑ ምን የሚሉ የሚረግሙ እሱን የሚያንቀሳቅስ ኃይል አለ ማለት ነው።
ለምሳሌ እንዴት እንደሆነ ታውቃላችሁ? በሐዋርያ ሥራ ምዕራፍ 16 ቁጥር 16 ላይ የእግዚአብሔር ቃል ሲነግረን የሟርተኝነት መንፈስ ያለባት ይላል። ይኸው መንፈስ ያለባት ሌላ ሰው ነው፣ ሌላ አካል ነው። መንፈስ ያለባት፣ የሟርተኝነት መንፈስ ያለባት አንዲት ሴት ነበረች ይላል። እሷ የምታውቀው ነገር የለም። አበል አይከፈላትም፣ ደሞዝ የላትም። ለምን እንደምታደርግ አታውቅም። ተመልከቱ፣ አንዳንድ ሰው ይለፋል፣ ይደክማል። ሁሉም ከመንፈስ ጋር አታገናኝ። ለሚሰራና በጽድቅ ለሚሰራ ነው የምናገረው። ማላ ይሰራል ምን የሚለው ለእናንተ መጨረሻ ለመልስ። ስለዚህ የምን መንፈስ? የሟርተኝነት መንፈስ ያለባት ሴት እዚህ ጋር ነች። እሷ እየተከተለች አታውቅም። ሀያሌ ቀን የተመደበችው እነ ጳውሎስ ላይ ነው። ተመልከቱ፣ ጳውሎስ ላይ ነው። ጴንጤ ደክሞ ስታገኙት ጸልዩለት። ሁለተኛ መስመር ስቶ ካየ ጸልዩለት። ገበና ሸፋኝ ሁኑ። ይህ ድካማችሁን በሰው አታሳቡ። ከደከመ ደከመኝ በል። የሆነ የማይሆን ነገር ውስጥ ከወሰንክ በቃ እግዚአብሔር እንዲረዳ ጸልይ እንጂ በሰው ምክንያት አታድርግ። ከባድ ነው። ሴጣን ነው በእንደዚህ አይነት ነገር የሚጠቀመው። ተመልከቱ፣ እቺ ሴት የሟርተኝነት መንፈስ አለባት ይላል። ሴትኒቷ የምታውቀው ነገር የለም፣ እብድ ነች። እየተከተለች እነ ጳውሎስን እነዚህ የልዑል እግዚአብሔር ባሪያ ናቸው ስሟቸው ትላለች። ቃሉ ደስ ይላል፣ ግን እኮ የወንጌል እንቅፋት ነው። እኔ ቴዲ ቢሆን እቺ ሴት የጸሎት ህብረት መሪ፣ የወንጌል ስርጭት መሪ ነው ማድረጋት። ለምን የልዑል እግዚአብሔር ባሪያ ነው ስሟቸው ትላለች። ሰው አይድንም። ጳውሎስ መንፈሱ ተያዘ እንዳይገስጽ ልሳን ትጸልያለች። እንደውም የሰው በር የምትከፍትለት ይመስላል። ለካ ልብ ነው የምትዘጋው። እግዚአብሔር አይን ካልከፈተ ክርስትና ህይወት ከባድ ነው። በእውነት እኮ በልሳንም አታምንም፣ ይህ በመስጠትም አታምንም፣ ልግስናም በሚያደርግ አትለይም እግዚአብሔር ካላበራልህ። ስለዚህ እቺ ሴት የሟርተኝነት መንፈስ ያለባት ሴት ነች። እነ ጳውሎስን እየተከተለች የልዑል እግዚአብሔር ባሪያ ናቸው ስሟቸው ትላለች። ግን እቺ ሴት ተመልከቱ፣ ጳውሎስ ዞር አለና መንፈሱን ከሷ ምን አለው ይላል፣ ገሰጸው። መንፈሱ የወጣው እዚህ ጋር ነው። ተመልከቱ። ግን የተስፋቸው ትርፍ የተመታው የት ነው? እዛ ጋር ነው። ለምን እንደሆነ ታውቃለህ? መንፈሱ እዚህ ወይ ብሎ ጮሆ ሲወጣ economical ግሽበት ጭንቅ ደረሰ። አንድ ቤት ውስጥ ምንጩ ከእግዚአብሔር ያልሆነ በእሷ ህይወት የሚነግዱ አየህ። ከዛ የትርፋቸው ተስፋ የተመታባቸው ሰዎች ነበሩ ይላል። አንደኛ ጣዖት የሚያመለክበት የተለያየ ነገር ግን አሁን መጡና እነዛ ሰዎች ጳውሎስና ስለ ወህኒ ቤት ጨመሯቸው። በቁጣ ተነሱ። ለምን ይባል ትርፋቸው ተነካ፣ ገቢያቸው ተመታ። አየህ፣ ከተማው ላይ አንዳንድ ጊዜ የጉስቁልና መንፈስ ህዝብ ከህዝብ የሚባለው ሰው ከመሬት ተነስቶ ወንጌል ትቶ ዘሬ ነው አንደኛ እንደሚል ወዶ መስሎሃል? አሸርሽሮ ሲበላ ነው። ሴጣን ሊፍት ሲጠቀምበት ነው። ኢየሱስ ነው አንደኛ። እስቲ በደንብ አሜን በል። ክብር ለማን ይሁን? የትርፋቸው ተስፋ ተመታ ይላል። የትርፋቸው ተስፋ ተመታ። እቺ ሴት የምትንቀሳቀሰው እሷ ነች። አንቀሳቃሽ ከጀርባ ኃይል አለ ማለት ነው። በእሷ ህይወት በ remote እንደሚጠቀሙባት ሰው ቲቪ እንደሚቀያየር እሷን ከተማው ላይ ለቆ ትርፋቸው ተስፋ የሚያገኙባት ነበር። ዛሬ እመታለሁ። ይህ መንፈስ ዘር ውስጥ ካለ ይመታል። ህይወት ውስጥ ካለ ዛሬ ይመታል። ስለዚህ ቀኑን የሚያንቀሳቅሱ ይላል እኮ ሌዋታንን እባብ ይለዋል። ፈጣኑን እባብ ዛሬ እግዚአብሔር ከህይወት ላይ ይመታል። ይሄ መንፈስ እግዚአብሔር ሲመታ በህይወት የሚሆነው ነገር ብቻ ልንገርህ። ኢየሱስ ያድናል። ቁጥር 6 ላይ እንዲህ ይላል፣ በሚመጣ ዘመን ይላል። ቅድም በዚያን ቀን ብለዋል። ስለዚህ አሁን ዘንድሮ ላይ ቆመን አምናን እንመታለን። ፈጣኑን እባብ እግዚአብሔር ይመታዋል። ይኸው ሊያሰነካክል ያለውን እግዚአብሔር ይገለብጠዋል። አየህ ምን ብሎ ነው? በሚመጣ ዓመት ያዕቆብ ምን ይላል? ስር ይሰዳል አለ። አየህ ስር ይሰዳል። አየህ ስር በሰደደና ስር ባልሰደደ እንግዲህ ማቴዎስ 7:24 አንብቡት። በሚመጣ ዓመት በምን ዓመት? Already ዘንድሮ እኮ ተበልቶብናል። ያልተያዘ ነገር አለ፣ የተሳካ አለ፣ ያልተሳካ ነገር ግን በሚመጣ ዓመት እና ስር እንሰዳለን። እስቲ በደንብ አሜን በሉ። በሚመጣ ዓመት ያዕቆብ ስር ይሰዳል። እስራኤል ደግሞ ምን ይላል? ድገሙ እስቲ ምን ይላል? ኧረ የማበብ ዓመት ይሆናል። የፈለገው የፈለገ ይበል፣ ኢኮኖሚስቱ የፈለገ ያውራ፣ የኑሮ ግሽበት ያውራ። እኔ ግን የሚታየኝ ነገር አለ። ፈጣኑ እባብ ዛሬ ስንወጋው በሚመጣ ዓመት ስር እንሰዳለን፣ እናብባለን። አንድ ሰው ጮኾ አሜን ይበለኝ። ከጎን ያለውን እንዳትዘናጋ በሉት። 2016 በሉት፣ ለአንተ በሉት።
ስር መስደድ የማበብ ዓመት ይሆናል። በፍሬያቸው ሁሉ ምድር ምን ይላሉ? በምንድን ነው የሚሞሉት? በምናቸው ምኑን ነው የሚሞሉት ነው? ዛሬ እግዚአብሔር ምስክሬ ነው። የኔ ነገር ከቤት ይወጣል። ልንገር፣ አልሳካ ብሎሃል አይደል? ዓለም አቀፍ የሆነ፣ ሀገር አቀፍ የሆነ፣ ቤት አቀፍ የሆነ ነገር ዛሬ ዓለም አቀፍ ነገር ይሳካል። ዓለሙን ሁሉ ይሞላል ነው የሚለው። አንተ በደንብ አሜን በለኝ። ዛሬ ቀንበር ይመታል፣ ስር እንሰዳለን፣ እናብባለን። ዛሬ ይሳካልሃል። አንድ ሰው ጮሆ አሜን ይበል። እስኪ በሚመጣ ዓመት በሉ እስኪ ይሳካልኛል፣ ይከናወንልኛል። መንፈሴን የያዘውን ነገር ብቻ ልምታላችሁ። ይኸው እግዚአብሔር ያውቃል። አለመከናወን መንፈስ ይመታል። ያለመሳካት መንፈስ ይመታል። ዛሬ ትፈቅዱልኛላችሁ? ፈጣኑ እባብ የተወጋ ይሁን። ምቀኛ መንፈስ ይመታ። ሟርተኛ መንፈስ ይመታ። ልቀቀኝ በሉ እስኪ። ድገሙ እስኪ፣ ድገሙ እስኪ። ዛሬ አንድ ነገር አለ። ይሄ መንፈስ ከመመታቱ የተነሳ እንዲህ ነገር በህይወታችሁ ይሆናል። እጮኝነት የጀመራችሁ ሰዎች ይሳካል። ቢዝነስ የጀመራችሁ ሰዎች ይሳካል። ይኸው ስራ የጀመራችሁ ሰዎች ይሳካል። አገልግሎት የጀመራችሁ ሰዎች ይሳካል። ነገር የጀመራችሁ ሰዎች ይሳካል። የውጭ process የጀመራችሁ ሰዎች ይሳካል። ዛሬ ጭንገፋ መንፈስ ይመታል። ከላዬ ላይ ይመታል። ከዘሬ ላይ ይመታል። ከቤቴ ላይ ይመታል። እስኪ ዛሬ በሉ እስኪ ከትውልዴ ላይ እሰብራለሁ በሉ እስኪ። ዛሬ በሉ እስኪ እንዳይከናወንልኝ፣ እንዳይሳካልኝ የሚታገለኝ በሉ እስኪ ዛሬ በሉ እስኪ ይመታል በሉ እስኪ። ይኸው እግዚአብሔር ምስክሬ ነው። ደርሳችሁ አትመለሱ። የሆነ ነገር ይዘህ አትለቅም። ጭንገፋ ይመታል። እኔ በመንፈሴ ሌሊት ያየው ልንገርህ፣ ህዝብ እየተባረከ ሲለቀቅ የሆነ ይኸው እግዚአብሔር ያውቃል። እባርክሃለሁ፣ ይከናወንልሃል። የተበቀለህን ትበቀለዋለህ። ዛሬ በሉ እስኪ ፈጣኑ እባብ ሌዋታን ጠንካራው በሉ እስኪ ዛሬ በሉ እስኪ ይመታል በሉ እስኪ።